የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ይሄ መዝሙር የብፁዕ አባታችን በረከታቸው ይድረሰንና ባሌ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ ሰላማ መዝሙር ነው ብዬ ነው ማስበው። የእሳቸው ማስታወሻ ነው። ምክንያቱም በዛን ጊዜ ምንም የለኝም፣ ገንዘብ ስላልነበረኝ ገንዘቡን ከፍለው ካሴቱን እንዳወጣ ያደረጉኝ እሳቸው ናቸው። ሁለተኛ ነገር ደግሞ ግጥሙን ሰጥቼ ሱባኤ ተይዞበት ሁለት ሱባኤ ይዘው መዝሙሩን ሰጡኝ። ከዛ በኋላ ነው የዘመርኩት። ስለዚህ ያው ገድሉ ታምራቱ አንደበት የሚያወጣ በሄድኩበት እንጂ ሌሎችም አንድ ሙሉ ካሴት የብፁዕ አባታችን መታሰቢያ ነው። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። እግዚአብሔር ለማመስገን ቃላት የለኝም። በእውነት እቺ ቅድስት ቤተ ክርስቲያን በስጋም በነፍስም እንድከብር አድርጋኛለች። ከምልህ በላይ ቃላት የለኝም። ማለት ከልቤ ከውስጤ በብዙ መከራም በመደላደል ሳይሆን በብዙ ፈተናም በትዳርም ይሁን በአገልግሎትም ይሁን በብዙ
ሞት ነው ረሃብ ከክርስቶስ ፍቅር የሚለየኝ፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየኝ፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን።
ግን በእግዚአብሔር ቤት መኖር እጅግ የሚያስደስትና ብታጣ ማለት እኮ ነው፣ ለማግኘት እኮ አይደለም። በማጣትህ ውስጥ ራሱ እግዚአብሔርን ታየዋለህ፣ በማጣትህ ውስጥ ማለት ነው። እና ማጣትህ ራሱ ደስታ ነው ከእግዚአብሔር ጋር ስትሆን ማለት ነው። ችግርህ ራሱ ደስታ ነው እና ለእኔ ማጣቴም ደስታ ነበረውና ከምልህ በላይ ነው። እንዴት ከሞት አፋፍ ላይ ሆነ እግዚአብሔር ሲያሻግር ታያለህ። ትልቁን ተራራ ሲናድ ታየዋለህ። እና ለእኔ እግዚአብሔር ልዩ ነው። ከአቅሜ በላይ ነው፣ ከአእምሮዬም በላይ ነው እና ብቻ ተመስገን ብዬ ሁሌ የሚወጣልኝ ስዘምር ይወጣል።
ቃልን ለመውለድ ከአብ ዘንድ ሞገስ ያገኘሽ፣ ቃልን ለመውለድ ከአብ ዘንድ ሞገስ ያገኘሽ፣ የሐና ልጅ ነሽ የኢያቄም እጹብ ድንቅ ነሽ፣ የሐና ልጅ ነሽ የኢያቄም እጹብ ድንቅ ነሽ።
ማመስገን በመከራም በደስታም ነው። እግዚአብሔር ሁል ጊዜ የሚያደርገው ነገር ትክክል ስለሆነ ማለት ነው። የሚያመጣው ነገር ትክክል ነው ሁሌ እና የመጣብን በኃጢአታችን ነው፣ በበደላችን ነው። እግዚአብሔር ጨካኝ አምላክ ሆኖ አይደለም። እግዚአብሔር ደግሞ ቢዘገይም ሲመጣ ደግሞ ፍርዱ ትክክል ነው። እግዚአብሔር እንደ ሰው አይደለም። እኔ ለመላው የኢትዮጵያ ሕዝብ የማስተላልፈው እንዳንሞኝ፣ ምናልባት የሆነ ሰው ጉዳይ እንዳይመስለን የእያንዳንዳችን ጉዳይ ነው። ነገም እኛ ቤት ያንኳኳል። ያንኳኳውን ቤት የኛ ቤት ነው እና በአንድነት፣ በአንድ ሀሳብ፣ በአንድ ልብ ሆነን ይሄን የመጣውን መከራ የምንሻገርበት በጾም በጸሎት ነውና ሁላችንም በየቤታችን ባለ የይቅርታ ልብ ኖሮን ማለት ነው። ጭካኔ ለማንም አይጠቅምም። እኔ ማዝነው ለሞቱት አለ፣ ለገዳዮቹ ያዝናለሁ። ምክንያቱም የነሱ መከራ የነሱ አበሳ ከባድ ነው። በምድርም ፍርዱ ከባድ ነው። በእግዚአብሔር ደግሞ በሰማይ።